ክቡራትና ክቡራን ውድ ተመልካቾቻችን፣ እየተከታተላችሁት ያላችሁት የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን ነው። ከመዝናኛ ፕሮግራማችን ደግሞ የእንግዳ ሰዓታችን ላይ ደርሰናል። ዛሬ በክብር የጋበዝናት እናንተም የምታውቋት፣ እኛም የምናውቃት፣ የምትወዷት፣ የምንወዳት፣ አብዛኞቻችሁ በዘፈኖቿ የተደሰታችሁ፣ ያንጎራጎራችሁ፣ የሀገር ትዝታችሁ የተቀሰቀሰባችሁ፣ ስለ ባላገሩ በደንብ ያነሳችልን፣ ባላገርን ከፍ ያደረገችው ተወዳጇ ድምፃዊት አቦነሽ አድነው ዛሬ የክብር እንግዳችን ሆና መጥታለች። አቦነሽ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ ስለጋበዛችሁኝ በናሁ ቲቪ።
ምስጋናው እንኳን እኛ እናመሰግናለን።
እኛም እናመሰግንሻለን አቦዬ፣ እዚህ ድረስ በመምጣትሽ እኛም ደስ ብሎናል። አምሮብሻል።
Thank you፣ በጣም አመሰግናለሁ።
እንኳን ለሀገርሽ አበቃሽ።
አሜን አሜን።
በአጋጣሚ ደግሞ አውቀሽ ይሁን ሳታውቂ አናውቅም፣ ቀይ በነጭ የኛ ሎጎ ነው።
እውነት በጣም ደስ ይላል።
የናሁ ሎጎ ቀይ በነጭ ነው።
ቀይ በነጭ ነው።
ናሁን ሆና ነው የመጣችው።
አይ በቃ በቃ ናሁ ተመችቶኛል። ምክንያቱም በጣም ብዙ የምናወራው ነገር አለ። አሁን አላነሳም።
እናወራለን።
ወድጄዋለሁ ናሁ ቲቪ።
እንቀጥላለን ከአንቺም ጋር ወደፊት በደንብ ስራዎችን እንግዲህ
እሺ፣ ችግር የለም፣ ችግር የለም።
አቦዬ፣ እንግዲህ ያው ሰው ሁሉ የሚያውቅሽ በሀገረኛ ዘፈንሽ ነው። አሁን ደግሞ እንደሚታወቀው ብዙዎች ያውቃሉ፣ ያው መንፈሳዊ ዓለም ውስጥ ገብተሻል። እንዴት ነው እንግዲህ፣ እኔ በጣም ሁልጊዜ ጥያቄ የሚሆንብኝ ምን መሰለሽ፣ ብዙ ሰው አሁን አንቺ በጣም ታዋቂ ሙዚቀኛ ድምፃዊ ነበርሽ እና ዝናን መጣል ብዙ ሰው ይቸግረዋል። በጣም የሚፈተነው ዝናን መጣል ነው እና አንቺ እንግዲህ የነበረሽ ያንን ዝና ጥለሽ ነው መንፈሳዊ ዓለም ውስጥ የገባሽው እና አንቺ ጋር የነበረው ያ ፈተና እንዴት ነው? እስኪ ከአንቺ እንማር።
በእርግጥ በጣም ከባድ ነው። ብዙ ፈተናዎች አሉ። ልክ ነው። ጭብጨባ መተው፣ ዝና መተው፣ ከዛ ባለፈ ደግሞ ሙያ የምታገለግዩ የሚወድሽን ሕዝብ መተው በጣም ከባድ ነበር ለኔ። እና እንደውም እኔ መጀመሪያ ዝም እላለሁ ብዬ ነበር ያሰብኩት። ዝም ብዬ እጠፋለሁ ብዬ ነበር ያሰብኩት። አይቻልም። ዝነኛ ሆነሽ ወይም ደግሞ ታዋቂ የህዝብ ሰው ሆነሽ ዝም ማለት አይቻልም። ለምን የሚል ጥያቄ ስላለና አንድ ቀን የማቆምበት ቀን የገጠመኝ ነገር ምንድን ነው? እኔ ዝም ብዬ ላቆም ነበርና የመጨረሻ መድረኬ ከማህሙድ አህመድ ጋር ኦክላንድ የሚባል ሀገር፣ ካሊፎርኒያ ኦክላንድ የሚባል የአዲስ ዓመት ዝግጅት ነበረ እና እዛ ላይ ወደ 4000 ህዝብ አለ። እነ መሐሙድ ሙዚቀኞቹም አያውቁም እንደማቆም፣ እኔ ግን አውቃለሁ። እና ብዙ ሰው እየመጣ ከመድረክ ጀርባ እንወድሻለን፣ አዲስ ዓመት ነው። እናቶችም ወጣቶችም እየመጡ በጣም ነው የምንወደው ባላገሩን፣ በኬንያ ነበር የተሰደድነው፣ በሱዳን እና ብዙ ትዝታችን ነበረ፣ የተጽናናንበት ነው እያሉ ሲሉ በጣም ሆዴ ባባ ማቆምበት ቀን ስለሆነ፣ ስለዚህ ለካ ዝም ብዬ እና እንደ መረበሽ እምባዬ ሁሉ እየመጣ ነበረ። በኋላ ግን መናገር እንዳለብኝ እዛ ላይ ወሰንኩኝ። ምን ይሉኝ ይሆን? ይቀየሙኝ ይሆን? ይህንን ስነግራቸው እና ምንድን ነው ማለት ያለብኝ እያልኩ ስጨነቅ እና ስራው ወደ ማለቁ ሲል ዛሬ የምነግራችሁ ነገር አለ እና እኔንም እናንተንም የፈጠረውን አምላክ ለማገልገል ከእንግዲህ በኋላ በዝማሬ ለማገልገል ቆርጬ ተነስቻለሁ። እግዚአብሔር ከብዙ ነገር ስላዳነኝ የምሰጠው ሌላ የምከፍለው ነገር ስለሌለኝ ከእንግዲህ በኋላ ይህ የመጨረሻ መድረኬ ነው፣ በዝማሬ ነው የምታገኙኝ ብዬ ስመሰክር ሰው ሁሉ እልል አለ። የጠበቅኩት ግን እንደዛ አልነበረ እና እኔም በጣም ደስ አለኝ እና እንደዚህ አይነት አጋጣሚዎች ነበሩ። ከዛ በኋላም ሰው ለምንድን ነው ሁለቱንም የማትሰሪው? ዘፈንንም አንቺ ምንም ያጠፋሽው ጥፋት ነው ወይ? ዘፈን ጥፋት ነው ወይ? አንቺ የባህል ዘፋኝ ነሽ፣ የሀገር ቅርስ ነሽ እያለ ብዙ ሰው ይለኛል። ያው እኔ ለእግዚአብሔር ቃል የገባሁት በቀሪ ዘመኔ በአንድ ሰዓት በጣም ታምሜ ነበርና ከሞት ነው የተነሳሁት። እድናለሁ ብዬ ስላላሰብኩ ቀሪ ዘመኔን ብዬ ቃል ገባሁ ከእግዚአብሔር ጋርና ዘፈን ኃጢአት ነው እንደዚህ ነው የሚለው ውስጥ መግባት አልፈልግም። ምክንያቱም እሱን እግዚአብሔር ነው የሚያውቀው ወይም ደግሞ ምስጋና ነው። ባህሌም እኔ ኃጢአት ነው ብዬ አላለም። ባህሌን በጣም እወዳለሁ። ብዙ ብዙ ጊዜ እኔ በ10 ቋንቋ ዘፍኛለሁ። Perfectly እያጠናሁ ኦሮምኛ፣ ከፋ፣ ጉራጊኛ፣ ሰባት ቤትና ሶዶ፣ ወሎ፣ ጎንደር፣ ጎጃም፣ ሶማሊኛ እና እንደዚህ እንደዚህ አይነት ባህሌን deep አገሬን የምወድ ሰው ስለሆንኩኝ ኃጢአት ነው ብዬ አልልም። እንደኔ አስተሳሰብ ግን እንደ እግዚአብሔር ደግሞ ለእግዚአብሔር ቃል ገብቻለሁ። የምሰጠው ነገር ስለሌለኝ ስላዳነኝ ይሄ ነበረ።
አዎ፣ እንግዲህ የበለጠው በልጦብኝ ነው የገባሁት፣ ከዝና የሚበልጠው ይዞኝ ነው ያልሽው። አዎ፣ ደስ ይላል።
በጣም በነገራችን ላይ እንደው ብዙ ሰዎች የከበዳቸውን ነገር፣ ፍላጎቱ እያላቸው ሀሳቡ እያላቸው የከበዳቸውን ነገር ነው ያደረግሽው እና ሀሳብሽ ተሳክቶ ባሰብሽው መንገድ ስለሆነልሽ ብቻ እንደው አንቺ እንዳልሽው የኢትዮጵያ እንግዲህ በባህል ሙዚቃ ዘርፍ ባለፉት ዘመናት ከነበሩ ሙዚቀኞች አንዷ፣ እንደ ቅርስ ከምትቆጠር የኢትዮጵያን እንቁ ድምፃውያን መካከል አንዷ ነሽ እና ሀሳብሽ ስለተሳካ ብቻ እንኳን ደስ ያለሽ ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
በዚህ አጋጣሚም እንኳንም እግዚአብሔር ከሞት አተረፈሽ። የእውነት አዎ።
አዎ፣ እድሜ ይስጥሽ። አሁንም ካለሽበት ላይ ጨምሮ ጨማምሮ እድሜ ይስጥሽ።
እውነት ነው፣ እውነት ነው።
አሁን ስታወራ በጣም በ10 ቋንቋ ምናምን በጣም ብዙ ነበረ።
አዎ፣ ወላይትኛ እንደውም ባላገሩ ላይ ወላይትኛ፣ ጉራጌኛ ነው ያለውና ጋሼ ወላሎሞ የሚለውን ወላይትኛ ዘፈን እና በጣም ጉራጌኛ perfectly እናገራለሁ።
ጉራጌ ነው ተወልደሽ ያደግሽው?
አዎ።
አዎ።
አዎ። እና በቃ ኢትዮጵያዊ ነኝ። ጥሩ ኢትዮጵያዊ።
ግን ስለ ኢትዮጵያ ካነሳሽ አይቀር ኢትዮጵያዊነት ላይ በጣም ጠንካራ አቋም አለሽ። ይህንን በጣም ብዙ መድረክ ላይም ሰምቼዋለሁ። የአንቺ ወዳጆችም ሲያወሩ ሰምቻለሁ። አሁን ለጥምቀት ጎንደር የሚያገኘዎች ጊዜ እሱን ነገር በደንብ ተመልክቻለሁ። እንዴ ስለ ኢትዮጵያዊነት እስኪ አውሪን። አንቺ ውስጥ ያለችው ኢትዮጵያ ምን አይነት ኢትዮጵያ ነች? ወደፊት ምን ኢትዮጵያ እንዴት ትፈልጊያታለሽ? አሁን ብዙ ሰዎች በሚችሉት አቅም ከኢትዮጵያ ተነስተው ወደ አሜሪካ መሄድ እየፈለጉ አንቺ ደግሞ አሜሪካን በቃኝ ብለሽ ደግሞ ወደ ሀገርሽ መጥተሻል እና ይህን ያክል የሀገር ፍቅር ያለሽ ሰው መሆንሽን አውቃለሁ። እና ስለ ኢትዮጵያ እስኪ የሆነ ነገር ንገሪን። ምንድን ነው የአንቺ የምትፈልጊያት ኢትዮጵያ ምን አይነት ነች? ኢትዮጵያንስ እንዴት ትገልጫታለሽ?
ኢትዮጵያ እንግዲህ ኢትዮጵያዊነት ለእኔ ጌጥ ነው። ለኢትዮጵያዊነት ለእኔ ተፈልቅቆ የሚገኝ pearl፣ እንደ pearl ነው የምቆጥራት እና በተለይ ደግሞ በዛ በልጅነት እድሜ እኔ በወታደርነትም አገልግያለሁ። ለ3 ዓመት ወታደር ነበርኩኝ እና በደንብ ኢትዮጵያን በደንብ ዞሬ አይቻታለሁ። የእያንዳንዱ ብሔረሰብ ባህሉን፣ ቅርሱን፣ ጨዋታውን፣ አበላሉን ሁሉ ውብ ነው። በቃ የኢትዮጵያን ዝም ብለህ በቃላት ልገልጻት አልችልም። ለእኔ በጣም ልዩ ፍቅር ነው ያለኝ። ህዝቡም በየገጠሩ ስትሄድ ያለው በቃ የዋህነቱ በእውነት እኔ በነበርኩበት ሰዓት በየገጠሩ ስንሄድ፣ በየበረሃው ስንሄድ ማነሽ ምንድነሽ?
ማኪያቷችን ደርሷል።
እሺ።
እናመሰግናለን።
ማነሽ
ጣፋጭ ጨዋታ ስለሆነ አንቺ ቀጥይልን።
እውነት ነው። ማነሽ ምንድነሽ የሚል ነገር ሳይኖር ያለውን እያነሳ የሚሰጥ ህዝብ ነው ያለው። የዋህ ህዝብ ነው የገጠሩ ህዝብ እና ለዚህ ነው ባላገሩ ባላገሩ የሚለውም ከልቤ ዘፍኘው ስለነበር ነው እንደዚህ የተሳካ የነበረው። ምክንያቱም
ህዝቡም ላይ የተጋባው።
የባላገር ባላገር ማለት ሀገር ያለው real ህዝብ ማለት ነው እና ለከተሜው ምግብ እየሰራ የሚሰጥ ማለት ነው። እና ስለዚህ ኢትዮጵያዊነት ለእኔ ጌጥ ነው። ኢትዮጵያዊነት ውበት ነው። በውጭ ሀገርም ስኖር ኢትዮጵያዊ ነኝ ስል በኩራት ነው የምናገረው። ምክንያቱም የተወለድኩበትን ቦታ እኮራበታለሁ፣ ማንም የሚከለክለኝ የለም። ኢትዮጵያዊነት ግን ሲሆን እንደዚህ አሁን እናንተ ከተለያየ አካባቢ ሊሆን ይችላል የመጣችሁት፣ እንደዚህ ያገናኘን ኢትዮጵያዊነት ነው። በአንድ ላይ ተነጋግረን የምንነጋገረው ኢትዮጵያዊነት ስላሰረን ነው እና ስለዚህ እኔ ኢትዮጵያዊነትን በጣም ምኮራበት፣ ዓለም ላይ ስዞር ኢትዮጵያዊ ነኝ ስል በቃ ደስ ብሎኝ የምመካበት ነገር ነው እና ይህ ነው ለእኔ ኢትዮጵያዊነት።
ደስ የሚል አገላለጽ ነው። በጣም ደስ ይላል። እውነት ነው። አንድነት ነው። ኢትዮጵያዊነት አንድነት ነው። ከዛ ውጪ ምንም ትርጉም ልክ ነው።
ውበት ነው። ብሔር ብሔረሰቦቻችን ውበት ነው። አሁን አንዳንድ የምሰማው ነገር እኔን hurt ያደርገኛል በእውነት ለምንድን ነው? ምክንያቱም መፋቀር እያለ መጣላት እና አንድ ላይ መሆንን እያለ መለያየት ምን ያደርጋል? ምክንያቱም በአንድነት ነው። ይህንን የሰው ልጅ እዚህ ምድር ላይ ሲኖር የተወሰነ እድሜ ነው ሊኖር የሚችለው። ሁላችንም እናልፋለን፣ ግን ጥለነው የምንሄደው ኢትዮጵያዊነት ግን ለትውልድ የሚተላለፍ ሲሆን አንደኛ ሰላምን፣ ፍቅርን አስተላልፈን እንሄዳለን። ልጆቻችንም ከኛ ያዩትን ነገር ነው ለሀገራቸው የሚያበረክቱት እና ፍቅር ጥሩ ነው። በእኛ ውጭ ሀገር አውሮፓም ሆነ አሜሪካ በፍቅር በአንድ አይነት ሕግ እየተዳደርን በገዛ ሀገራችን ግን አንድ ላይ መሆን ያልቻልንበትን ምክንያት የእግዚአብሔር ሰላም በዚህ ምድር እንዲወርድ ሁሌ ጸልያለሁ።
አሜን፣ ይውረድልን አቡዬ። አዎ። አቡቲ፣ እንግዲህ እዛ ስትኖሪ እንግዲህ ረጅም ዓመት አሜሪካን ሀገር ኖረሻል። ልጆችሽንም እዛ ነው ያሳደግሽው። የአሜሪካ ኑሮ እንግዲህ ከባድ ነው ነው የሚባለው። እዛ ኖሮ የመጣ ሰው በጣም ቻሌንጁ ሰፊ እንደሆነ ነው የሚያወጋን እና እዚህ ያለውን ደግሞ የአኗኗር ዘዴ ታውቂዋለሽ። ልጆች ማሳደግ ቀላል ነገር አይደለም። ባለፈው ልጅሽን ይዘሽ መተሻል። በደንብ አማርኛ እያናገርሽ ነው ያሳደግሻቸው። ልጅ ማሳደግ ምን ይመስላል አሜሪካን ሀገር? በዛ ላይ ታክሲ አሽከርካሪ ነበር። እዚህ ሀገር ብትሆኚ ኖሮ ምንሽ ብዙ ሰው ደፍሮ አሁን እዚህ ሀገር አንሆንም አይደለ? ብዙ እንትን የሚለን ነገር አለ። እዛ ግን ስትሄጂ የሴት ታክሲ አሽከርካሪ ሆነሽ ሰርተሽ ልጆችሽን እያሳደግሽ እንደው ኑሮሽ እዛ ምን ይመስላል? እዚህ ደግሞ ቢመጣ እዛ ያለው ነገር እዚህ ቢመጣ ጥሩ ነው፣ ምን ነው ይሄ በሀገሬ በሆነ ብለሽ ከነሱ የወሰድሽውስ ልምድ ምን ይመስላል? እስኪ አጫውቺ።
ግን በዛው መኪያቶንም ስኳር ከየትኛው ላድርግልሽ?
እሺ። ከጠቆር ካለው ብዙ ጊዜ
በዛው እያወራሽን ነው። ግን የስራ ባህሉ ከዛው ከጉራጌ የተወረሰ ይመስለኛል።
አዎ፣ እስኪ አጫውቺ።
አዎ፣ እኔ ስፈጠር ስራ እወዳለሁ።
የአሜሪካ
ስራ አልንቅም። ሁሉንም ስራ ያስከብራል እንጂ አያስንቅም። አዎ፣ እና በዚህ ምክንያት ብዙ ብዙ ስራ ፈጥራለሁ። የሚገርምሽ እኔ ቀን መተኛት አልወድም። ሌሊት እንኳን ስዘፍን ባድር ቀን ላይ ተነስቼ የቀኑን ሁኔታ ማየት እፈልጋለሁ። ምክንያቱም ከዓለም ጋር የምትገናኘው ቀን ላይ ባለው እንቅስቃሴ ስለሆነ ማለት ነው። ስለዚህ እንደዛ ስለሆነ ብዙ ጊዜ ሬስቶራንት ከፍቻለሁ አሜሪካን ሀገር። ወደ 4 አመት ሬስቶራንት own አድርጌያለሁ። ከዛ ከሬስቶራንቱ በኋላ ደግሞ ሊመዚን ነበር ምነዳው፣ ታክሲ ሳይሆን ሊመዚን፣ በደንብ ሱፌን ግጥም አድርጌ ሊመዚን እነዳ ነበረ እና ደስ የሚል ጊዜ ነው። እኔ በስራዬ ያሳለፍኳቸውን ነገሮች በደስታ ነው የምገልጸው። ልጆቼን በጥሩ ሁኔታ ነው ያሳደግኩት። እግዚአብሔር ደግሞ ባርኮልኛል። ልጅ እግዚአብሔር ሲባርክ ነው። እኔ ያው በኢትዮጵያዊነታቸው ቋንቋቸውን ሳይረሱ ማሳደግ ብሞክርም ደግሞ እግዚአብሔር ሲረዳ ስለሆነ እግዚአብሔር ረድቶኝ ጥሩ ልጆች ሰጥቶኛል እና በምሰራቸውም ስራዎች ብዙ ስራ፣ ምክንያቱም እዚህ ዓለም ላይ ስትኖሪ ስራ መሞከር አለብሽ። የተለያየ ስራ ስትሞክሪ ነው በቃ የህይወት ትርጉሙ ይሄን ሞክሬያለሁ፣ ይሄን የትኛው ላይ ስኬታማ እንደምትሆኚ አይታወቅም። ግን የተለያየ ስራ ሞክሬያለሁ። ለምሳሌ ከሞከርኳቸው ስራዎች ሬስቶራንት፣ ንግድ አሁንም እወዳለሁ። I think ደሜ ውስጥ አለ መሰለኝ። አሁንም እዚህ መጥቼ እዚህም ተሰማርቼበታለሁ። የዲያስፖራ account ከፍቼ ሴራሚክ ከቻይና በመጣው በ15 ቀኔ ነው ያኔ ዶክተር አብይ እንደተመረጠ አካባቢ ሴራሚክ ጭኜ ከቻይና እሱን import ላይ የተሰማራው ነው። ሱፐር ማርኬት ከፍቻለሁ፣ mini market እዚህ 22 ላይ እና እንደዚህ እንደዚህ ስራ መፍጠር ደስ ይለኛል ሁሌ። አሁንም በየቀኑ ስራ ነው ማስበው እና እዛ child care ከፍቼ ነበር። ለምሳሌ ትንሽ እሱ ይይዛል ልጅ ከማሳደግ ጋር እና ልጆችን control ማድረግ ቀኑን ሙሉ ስለሆነ ሞክሬዋለሁ። ግን class ኡን ወስጄ በደንብ certified ሆኜ ምናምን እና የተለያየ ስራ መሞከር ደስ ይለኛል እና ስራ ጥሩ ነው፣ ያስከብራል። ያንን የስራ ልምድ ደግሞ አምጥቼ ሀገሬ ላይ ስሰራበት እግዚአብሔር ሀገራችንን ሰላም ያድርግልን። እንሰራለን፣ ሀገራችንን እናሳድጋለን ባለን ልምድ።
ደስ ይላል። አቢቲን እንግዲህ በድምፃዊ ብቻ የምታውቋት ስራ ፈጣሪም ናት፣ እንደዚህ ማለት ነው። ደስ ይላል፣ በጣም ደስ ይላል። ምክንያቱም ያው እንግዲህ ስራ በመውደድሽ የተነሳ ነው ይህን ሁሉ ነገር ፈጥረሽ ልጆችሽን እያሳደግሽ እንደዛ አይነት busy የሆነ አገር ላይ ትልቅ ከተማ ላይ ኖረሽ እንደገና እዚህ ሀገርሽ ላይ ደግሞ ቢዝነስ ከፍተሽ ቀላል ነገር አይደለም። በጣም ጥሩ ስኬት ነው ብዬ ነው እኔ በራሴ የማስበው።
እግዚአብሔር ይመስገን።
አይ እንግዲህ ተመልካቾች አንዳንዴ እንግዲህ ከሚዲያ ጠፋ ስትልባቸው እዛ ንግድ ቦታ
ማግኘት ትችላላችሁ።
እውነት ይላሉ። የሚገርምሽ ይመጡና ልክ አንዳንዱ ይደነግጣል። የት ነው የምናውቅ? ልክ ንግግር ስጀምር ግን ንግግርሽ ዘፈን ይመስላል ይሉኛል እና አቦነሽ ነሽ አይደል ይሉኛል። አሁን እላቸዋለሁ።
አዎ፣ በተለይ አብትዬ እኮ በጣም ለየት የሚያደርግሽ አንደኛ የባህሉንም ስትጫወቺ ሻከር ካለ ድምጽ ካላቸው በጣም ነው እና ያ ነገር እንዴት ነው ግን መጥፋቱ?
ደስ ይላቸዋል። ይላሉ እንደሱ።
ሰው እኮ ይናፍቀዋል ግን።
አዎ፣ እኔም ይናፍቀኛል አንዳንዴ፣ ግን እግዚአብሔር እግዚአብሔር ስለሆነ ቃል ገባው እንጂ አንዳንዴ ባህሌን በቃ የባህል ጨዋታ ሳይ የተለያየ ብሔር ብሔረሰቦች ልበለው እንዴ እላለሁ።
እውነት ነው።
አንዳንዴ ላሳያቸው እንዴ እላለሁ።
እውነት ነው።
እና እንግዲህ
ይቺን voice እንግዲህ ከልጆች አሁን ልጇ አንዷ ልጇ ድምፃዊ ነች። በጣም በቅርቡም እንጠብቃለን ከእሷ ሙዚቃ። ግን ስሰማው የእሷ የአንቺ ቀለምና የእሷ ቀለም ይለያያል።
እውነት ነው። አላት?
አይ ይለያያል። የእሷ ትንሽ ወደ ውጭ አይደላብኝ ለእኔ።
ይለያያል። እዛ ስላደገች ብዙ ሙዚቃ የዛን ትሰማለች፣ ትሞክራለች። አሁን አንድ እንግሊዘኛ ዘፈኗ ላይ ከአማርኛ ጋር ደባልቃ በማሲንቆ አስገብታ አሁን እንትን ዲቪዲ እየቀረጸች ነው፣ ማለት ቪዲዮ እየቀረጸች ነው። አንድ ቀን ለህዝብ ይፋ ታደርጋለች በቅርቡ እና እሱን እየሰራች ነው በጣም በርትታ። ቆንጆ ድምፅ አላት ብዬ አስባለሁ።
በጣም ቆንጆ ድምፅ አላት።
የሚገርመው ግን ሶስት እንግዲህ አራት ልጆች ነው ያሉኝ። እድላዊት፣ ርብቃ፣ ዳዊትና ህሊና ይባላሉ። እና ሶስቱ ሴቶች በጣም ቆንጆ ድምፅ አላቸው። ሁለተኛዋ ሴት አሁን የዩኒቨርሲቲ ተማሪ ሆና የሚቀጥለው አመት ስለምትመረቅ ነው። እሷ ጊታር ትጫወታለች፣ ድራም፣ ዜማ ለእህቷ ትሰራላታለች፣ ግጥም፣ ዜማና ግጥም። እሷም ራሷ ድምፅ አላት እና በጣም ቆንጆ ድምፅ አላቸው። ወደፊት ይመጣሉ ብዬ አዎ፣ እንደዛ ነው።
እውነት ነው። ደስ ይላል በጣም። እኔ እንኳን የአንዷን ብቻ ነው የሰማሁት፣ ሌሎቹ
እነሱ የሚበልጡ አሉ። የሚገርምሽ።
ኧረ okay፣ እንጠብቃለን።
መጀመሪያ ዲግሪ ሊያዝ ብላ ነው እና በጣም ስራ እየቀረጸች ሁሉ ቁጭ አድርጋለች። የሚገርምሽ።
በጣም ደስ የሚል ጨዋታ እየተጨዋወትን ነው። ባሳለፍነው ሳምንት ደግሞ ጥምቀትን ለማክበር ጎንደር ነበርኩ እኔም እና አቦነሽን አግኝቻት ነበር። በየቦታው ስትንቀሳቀስ ህዝቡ ለእሷ የነበረው አክብሮት እጅግ በጣም ደስ ይላል። ብዙዎቹ እያስቆሙ ፎቶ ሲያስነሱሽ ነበር እና አንድ የባህል ምሽት ቤት ውስጥ ደግሞ እጅግ በጣም አክብረዋት ነበረ። አንድ የባህል ውዝዋዜ ቤት፣ የባህል ምሽት ቤት ነው አይደለ? ስለ እሱ ንገሪኝ፣ ምን ተሰማሽ? አሁን ጨለማ ላይ ነው። በጣም የሚወዱት እንግዳ ሲመጣ ችቦ ይበራል። ለዛ ሰው ክብር ነው ያ የሚበራው ማለት ነው። እና ቤቱ ህዝብ በጣም ሞልቶ እየተመለሰ ነው የነበረው። ጎንደር ላይ እንግዲህ ጥምቀት ሲከበር በጣም ብዙ ሰው ይሄዳል እና ማታ ላይ በጣም ከተከበሩ ሰዎች አንዱ አቦነሽ ነች።
ብዙ ህዝብ ነበር፣ አዎ።
ስለ እሱ ንገሪኝ እስኪ ምን ተሰማሽ? በዛ ላይ አጠገብሽ ደግሞ ጓደኛሽ ነበረች እና
እና እኔ የሄድኩት ያው እንዬ በጣም ምቀርባት ምወዳትና ማከብራት አርቲስት ናት። የኢትዮጵያ ፈርጥ ናት የባህል እና እሷ ቤት መሄድ ነበረብኝ። አሜሪካንም ተገናኝተን ነበረ። ዲሲ መጣ surprise ላረጋት ነው የሄድኩት እና እዛ ሲሄድ ላይ የነበሩት ስላላወቁኝ አትገቢም አሉ። ሞልቷል ተባልኩኝ ማለት ነው። ከዛ አይ ግድ የለም እኔ የእንዬ ጓደኛ ነኝና እከሌ ነኝ አላልኳቸውም እና ልደውልላቸው ስልክ ስጡኝ ስል ስደውል ባለቤቷ አነሳ። አቦነሽ ነኝ ከአሜሪካ መጥቼ። ከዛ ወዲያው እንደገና እንደዚህ ስለው ቀጥታ በ walkie-talkie ነገር አላቸው መሰለኝ ነግሮት አስገባ አስገባም፣ እንደውም ልዩ ቦታ አዘጋጅ ተባለ እና ልዩ ቦታ ተዘጋጅቶ ገባው። ከዛ አልጠበቅኩም። በኋላ እንዬ መጣች። በጣም ደስ አላት፣ surprise ሆነች። እና እዛ ቁጭ ብለን እያለ መቼም እሷ ቤት ያሉት እስክስታ የባህል ተጫዋቾች በጣም ጎበዝና በጣም ያደነኳቸው በጥሩ ሁኔታ ቀርጻቸዋለች። በእውነት እግዚአብሔር ያክብራት። አሁንም እግዚአብሔር እድሜ ጨምሮ ይስጣት። እንደዚህ አይነት የኢትዮጵያን ባህል በያሉበት የሚያስተዋውቁ ማለት ነው። ደግሞ ጎንደርኛ ብቻ አይደለም እዛ የሚጫወቱት፣ የሁሉንም ብሔር ብሔረሰቦች ነው የሚጫወቱት። በጣም ጎበዞች ናቸው። እና አንድ ሰዓት ላይ ሻሞላ አበሩና ሁሉም እስክስታ ወራጆች እና ህዝቡን ዞረው እኔ ፊት ሲቆሙ ምን አይነት ባህል ሊያሳዩ ነው ብዬ ለካ የእንኳን ደህና መጣሽ ነበረ እና በጣም ደስ ብሎኛል። በዚህ አጋጣሚ እንዬ ባለቤቷን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እሷ አንቺ surprise ልታረጊያት ሄደሽ ነው surprise የተደረግሽው።
እኔ surprise ሆንኩኝ።
በጣም ደስ የሚል አጋጣሚ ነው።
እንደዛ አጋጣሚ ነበረ። ጎንደርን በአጠቃላይ ወድጄዋለሁ። ደስ የሚል ሁኔታ ነበረው። በእርግጥ አንዳንድ የተፈጠሩ tragedy ምንድን ነው የሚባለው አሳዛኝ ክስተቶች ነበሩ። የሞቱትን እግዚአብሔር ነፍሳቸውን ይማር። ግን በአጠቃላይ ባህሉ፣ ጥምቀቱ በጣም ደስ የሚል ጊዜ ነበረ እና በጣም ደስ ብሎኝ ነው የመጣሁት።
ማታ ላይ ደግሞ የንጉሳዊ እራት ነበር አይደለ?
አዎ።
እራት ግብዣ።
አዎ።
ስለ እሱ እስኪ ምን ትያለሽ? እስኪ?
እሱ በጣም ደስ የሚል ነበረ። የጋሞ አባቶች ነበሩ፣ እነዛ የሰላም አባቶች። ተዋበች፣ ወይዘሮ ተዋበች ቤተ መንግስት ነው የምንትዋብ፣ አዎ፣ የምንትዋብ እዛ የእሷ ቤተ መንግስት ላይ እራት ተዘጋጅቶ የክብር እንግዳ አድርገው ጠርተው የነበረ እና ልክ እንደ ድሮ እንደ አገርኛ ባህል ስጋ ባጠገባችን ሰው ተሸክሞ እየዞረ ምናምን በመሶብ ጠጁ እየዞረ በድሮ፣ እኔ እንደውም አንድ ብርሌ አይቼ የማላቀው፣ ድሮ በፎቶ የማቀው ብርሌ፣ የጠጅ ብርሌ ኢትዮጵያ፣ እሱን አይቼ በጣም ደስ ብሎኛል። ፎቶ ሁሉ አንስቼዋለሁ እና በጣም ደስ የሚል ባህል ነበረ። ብዙ ያው የክልሉ መሪዎችም ነበሩ ተጋብዘው እና በጣም ቆንጆ ጊዜ ነው ያሳለፍኩት።
እንግዲህ አቢቲ በጣም ደስ የሚል ቆይታ እያደረግን ያለ ነው። በነገራችን ላይ ተሻለሽ ወይ ብላታል። እግሯ ተሰብሮ ተገጥማን የመጣችው ለ7 ወር ለሕክምና መሄዷን ነግራኛለች። እንዴት ነሽ አቢቲ?
እግዚአብሔር የተመሰገነ ይሁን። አሁን እንደገና ተገጥሞ በቃ ጥሩ እግር ሆኖልኛል። አዎ፣ እዚህ አዎ ለሰርግ ሄጄ ሳር ላይ ቆምኩ መስሎኝ ጉድጓድ ውስጥ ገብቼ ተሰብሬ ነበር። ታክመዋል። እና ለሕክምና በሄድኩበት ሰዓት አንድ በጣም የገረመኝ ነገር ላካፍላችሁ እፈልጋለሁ። እና እዚህ በሄድኩበት ከ7 ወር በፊት ነው እና አንዳንድ ነገሮች ነበሩ አለ አይደለ፣ እዚህ የተፈጠሩ ነገሮች እና የሆነ ውስጤ ለምን ሆነ እያልኩኝ እል ነበር። እና በኋላ እዛ ሆስፒታል፣ እዛ አሜሪካን ሀገር ሄጄ ልጄ ከኤርፖርት ተቀብላ ወደ ሆስፒታል ነው ቀጥታ የወሰደችኝ እና ሆስፒታሉ ደጅ ላይ ስደርስ ያየሁት ነገር በጣም ገርሞኛል። እና ምንድን ነው፣ በአሜሪካን በጣም የታወቀ ሆስፒታል ነው፣ ጆን ሆፕኪን ይባላል። በዓለም አሉ ከሚባሉ ሆስፒታሎች አንዱ ነው። የምርምር ቦታ ነው እና እዛ ላይ በእንግሊዘኛ፣ በአማርኛና በአረብኛ፣ በቻይንኛ እንኳን ደህና መጣችሁ የሚል ጽሁፍ ነበረና ሆስፒታሉ መግቢያ ላይ።
በጣም ይገርማል። አሜሪካን ሀገር የሚታወቅ ትልቅ ሆስፒታል ውስጥ አማርኛ እንኳን ደህና መጣ
እና እንኳን ደህና መጣችሁ ይል ነበር እና ቀረጽኩት እንደውም። እና ስለዚህ ቋንቋችን በሰው ሀገር መግባቢያ ሆኖ እያገለገለ ነው። ለምሳሌ ሆስፒታል ስትሄድ እንግሊዘኛ ባትችል አማርኛ ተናጋሪ አስተርጓሚ ይመጣልሃል። በሲልቨር ስፕሪንግ አሁን በሜሪላንድ በየ downtown ከተማ ላይ ብትሄድ በአማርኛ ጽሁፎች አሉ። የ public የመንግስት መስሪያ ቤቶች ላይ ጽሁፎች አሉ። ባስ፣ የከተማው ባስ በአማርኛ ጽሁፍ አለ እና እነዛን ነገሮች ሳይ ለምንድን ነው እኛ በተወለድንበት ሀገር ባደግንበት ኢትዮጵያ ብለን እያልን ቋንቋችንን ፊደላችንን ብንጠቀምበት፣ ልንገለገልበት፣ ልናድግበት ሲገባ ለምንድን ነው እንዲህ አይነት ንትርክ ውስጥ የምንገባው የሚል ነገር እንደ ኢትዮጵያዊ ይሄ ስሜት ውስጥ ይመላለሳል እና ይሄ ነገር ገርሞኝ ላካፍላችሁ ብዬ ነው። በጣም የተደሰትኩበት ነገር ደግሞ አንድ ነገር አለ። አሁን ሰሞኑን የሆነ ነገር በዚህ ሁሉ ነገር ላይ ደግሞ የዚህ የናሁ ቴሌቪዥን ባለቤት ስሙ ማን ልበል?
አቶ ቴዎድሮስ ሽፈራ ይባላሉ።
አቶ ቴዎድሮስ በጣም ላመሰግን እወዳለሁ። ጓደኛዬን የኢትዮጵያ ቅርጽ የሆነችውን አለም ፀሐይ ወዳጆን በእውነት ሀገሯ ስትገባ ማረፊያ ቤት አልነበራትም እና ማረፊያ ቤት የሚሆን ወደ 10 ሚሊዮን የሚገመት በመሀል ቦሌ መኖሪያ ቤት ስለሰጠሃት ለእኔ እንደሰጠኸኝ እቆጥረዋለሁ። እግዚአብሔር ጨምሮ ይስጥህ። በእውነት ፎቅ ካለ ሌላ ፎቅ ይጨምርልህ። ለሰጠ ይሰጠዋል።
እና እግዚአብሔር ጨምሮ ጨምሮ ይስጥ። በእውነት ከልቤ በጣም ተደስቻለሁ። የኢትዮጵያን art ኢትዮጵያን ነው ያከበርካትና አለምዬ በዚህ አጋጣሚ እንኳን ደስ ያለሽ። በጣም ደስ ብሎኛል። ደስታዬ ወሰን የለውም። ለማንኛውም ጸሎት እንደምታደርጊ አውቃለሁ። እግዚአብሔር ጸሎትሽን ሰምቶ ከእንደዚህ አይነት ደግ ጋር ገጥሞሻልና እኔም በጣም ደስ ብሎኛል። እንኳን ደስ ያለሽ።
Wow፣ እኛም ደስ ብሎናል። በአቶ ቴዎድሮስ ስም አሜን ብለናል። ምርቃቱን ተቀብለናል። ያድርግለት ብለናል። ደስ ብሎናል። በጣም መነጋገሪያ ሆኖ ነበር social media ላይ። እውነት ነው።
በጣም ደስ ይላል። ይገባታል።
ምስጋናው ይደርሳታል።
አዎ ይገባታል። የኢትዮጵያን art ለውጭው ዓለም ያስተዋወቀች በሀገሯም ብዙ ስራ የሰራች ስለሆነች የሚገባት የሙያ እናታችን ናት። ወድሻለሁ አለምዬ።
አዎ እኛም እንወዳታለን። በቅርብ ቀን ደግሞ እንግዲህ የፌስቡክ አርበኞች የሚል ተከታታይ ድራማ በጣም እያስተዋወቅ ነው በቴሌቪዥን ጣቢያችን ይመጣል። በጣም ብዙ ሰው መቼ ነው የሚጀምረው እያለ እየጠበቀን ነው። ይጀምራል፣ በቅርብ ቀን ይጀምራል። የፌስቡክ አርበኞች እሷም ያለችበት የምትተውንበት ድራማ ነው።
እንግዲህ ምናልባት እንደው ከአቦነሽ ጋር ይሄ በዓል ሲመጣል አይደለ? በዓል ጠብቀን ይሄ አረ ሰዓት ደረሰብን ምናምን ሳንባባል ረጅም ሰዓት ደንብ እየተጨዋወትን እንደው ከከተማም ወጣ ተብሎ የሚሰራ ፕሮግራም ካለ በደንብ እናወራለን። ግን እንደው አቦነሽ ሚዲያ ላይ ቀርቤ ይህን ሳላወራው አልቀርም፣ ይህን ማውራት አለብኝ፣ ይህን ማካፈል አለብኝ የምትይው ሀሳብ ካለ እንደው እንድታወሩ ይፈልጋለሁ።
እንግዲህ እኔ አሁን ይሄን የምለው ነገር የለም። እኔ የተሰማራሁት በዝማሬ ላይ ነው። እግዚአብሔርን በማመስገን ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እግዚአብሔርን በማመስገን ላይ ተሰማርቻለሁ። የመጀመሪያ ሲዲ የዝማሬን ለሕዝብ ከለቀኩኝ አንድ 4 ዓመት ሆኖኛል። ሁለተኛ ዝማሬ ቀርጫለሁ፣ በቀረጻ ላይ ነው ያለሁት። ሁለተኛ ዝማሬ ላይ በተለያየ ቋንቋ ነው የዘመርኩት። በዘፈን በተለያየ ቋንቋ እንደምዘፍነው ሁሉ በዝማሬም ደግሞ በተለያየ ቋንቋ እግዚአብሔርን ማመስገን እፈልጋለሁ። ምክንያቱም ሕዝቡም የተለያየ ቋንቋ የሚችለው ሕዝብ እንደ እኔ ስሜት እንደ ኢትዮጵያዊነት በተለያየ ቋንቋ አብረን እግዚአብሔርን እንድናመሰግን በኦሮምኛ፣ በጉራጊኛ፣ በአማርኛ፣ በግዕዝ ዝማሬ አዘጋጅቻለሁ። እንግዲህ እግዚአብሔር በፈቀደ ሰዓት ለሕዝብ ይውላል። ሌላው ኢትዮጵያ ውስጥ ስመጣ በንግድ ሙያ ላይ ብሰማራም ነግጄ ሚሊዮነር መሆን ሳይሆን ሰርቼ ለወገኖቼ የማካፈልበት አሁን ትኩረት ለሴቶችና ለሕፃናት የሚል ኦቲዝም ልጆች የምታሳድግ አሳየች የምትባል sister አለች። ከመንገድ ላይ የተጣሉ ህጻናቶችን እያነሳች ነው የምታሳድገውና የዛ አምባሳደር ነኝ። አብሬያት volunteer free time ኤን እዛ ነው ያለኝን ሰዓት በእውነት ከምዝናና ከነዛ ህጻናቶች ጋር ባሳልፍ ደስ ይለኛል። በስም ራሱ አሁን በ7 ወሬ ስመጣ የት ጠፋሽ ብለው ነው የጠየቁኝ እና ከእሷ ጋር እየሰራው ነው። እንደዚህ አይነት በጎ አድራጎት ስራ ላይ መስራት ነው ቀሪ ዘመኔን የምፈልገው እና ይኸው ነው እንግዲህ እግዚአብሔር ሁላችንንም አገራችንን ሰላም ያድርግልን እና በቅርቡ ዝማሬ እለቃለሁ። እንደውም ከዝማሬዎቼ አንዱ ኢትዮጵያን አድናት የሚል ዝማሬ አለኝ እና ይኸው ነው። ስለጋበዛችሁኝ አመሰግናለሁ።
እኛም በጣም ነው የምናመሰግነው። እንግዲህ በሌላ ደግሞ ጉዳይ እንገናኛለን የሚል ትልቅ ተስፋ ጥለን ነው እዚቹ የምንሰነባበተው። ከኛ ጋር ስለነበረሽ ጣፋጭ ጊዜ ግን በጣም እያመሰገንሽ ነው የምንለያየው።
እንግዲህ ምስጋናችን ግን እንደው በጣም አይበቃንም አንቺን ለማመስገን እውነት አቦነሽ አክብረሽን መተሻል። እኛም ብቻ አይደለም እንግዲህ በመላው ዓለም የሚገኙ ተመልካቾቻችንን አክብረሽ ስለመጣሽ የእነሱ ምስጋና ይኖራል እና የእነሱንም ጠቅልዬ እኛንም ጨምሬ ስለመጣሽልን ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እንግዲህ እንዳልሽው በተለያየ ጊዜ የተለያዩ አደጋዎች ገጥሞሻል። እንኳን እግዚአብሔር አሁንም በድጋሚ ያተረፈሽ፣ ሌላም ጊዜ ከዚህ የበለጠ እድሜ ሰጥቶሽ ኑሪልን። አንቺ እንግዲህ ሌሎች ቅርሳችን ነሽ ብዬ አስባለሁ። በሌላ የበዓል ፕሮግራም በደንብ እንገናኛለን። ይሄ ስለ ነባላገሩ በደንብ እንጨዋወታለን።
ደስ ይለኛል።
ስለ ባህሌን በተለይ ምናምን በደንብ ስለነሱ ባህሉን አስታከን ማለት ነው። ዛሬ ግን ስለመጣሽልን ክብረት ይስጥልን። በጣም ነው የምናመሰግነው። በተመልካቾቻችን ስም እናከብርሻለን፣ እናመሰግንሻለን። መልካም ቀን ይሁንልሽ። እሺ አቦነሽ፣ እግዚአብሔር ይስጥልን።
እሺ፣ በጣም